السلام عليكم ورحمة الله وبركاته። እሺ ውዶቼ፣ ዛሬ ይኸው የ صدر دجاج እንዴት ችስታው እንደሚሰራ ነው የማመለክታችሁ። አሁን ይሄንን እንቆራርጠዋለን በእንደዚህ አይነቱ መልኩ ያያችሁት ነው። እንደዚህ እንቆራርጠዋለን። እንደዚህ እየቆራረጥን ሁሉን እንደዚህ ካዘጋጀን በኋላ ይኸው ቆራረጥ ነው። ከዛ እዚህ ጋር ሳህን ላይ እናደርገዋለን ማለት ነው። እዚህ ጋር ሳህን ላይ እንጨምረዋለን ማለት ነው። በዚህ መልኩ ካዘጋጀነው በኋላ ውዶቼ ምን እናደርግበታለን? ቅመማ ቅመሞች ማለት ነው። እዚህ ጋር ትመለከቱታላችሁ ብዬ አስባለሁኝ። እነዚህ ቅመሞችን አዘጋጅቻለሁ። እዚህ ጋር فلفل أسود፣ ነጭ ሽንኩርት፣ ፓፕሪካን፣ مشكل ቅመም እና እዚህ ጋር ደግሞ ዝንጅብል፣ ሎሚ አለ። እነዚህን አሁን እናቀላቅላቸዋለን ማለት ነው። እዚህ ጋር ጨውም አለው ማለት ነው። ጨው አለው። እዚህ ካቀላቀልን በኋላ ሎሚውን ደግሞ እንጨምቀዋለን ማለት ነው። ይሄው ሎሚ ይጨመቅበታል ላዩ ላይ ሁለት حبة ሎሚ፣ ሁለት ፍሬ ሎሚ፣ ሁለት حبة ሎሚ፣ ሁለት ፍሬ ሎሚ እንደዚህ። ከዛ ምን እንጨምርበታለን ደግሞ ውዶቼ? ዘይት እንጨምርበታለን ማለት ነው። ሁላችሁ ዘይት አድርገን እናቀላቅለዋለን። ከዛ ለተወሰነ ሰዓት ላይ ለ2 ሰዓት ለ1 ሰዓት ያክል አቀላቅለን ፍሪጅ እናስገባዋለን። ፍሪጅ አስገብተን ደግሞ እናቆየዋለን ለ1 ሰዓት ለ2 ሰዓት ከቅመማ ቅመሙ ጋር እንዲወስድልን ማለት ነው። ስለዚህ እንደዚህ አድርገን አሁን ፍሪጅ አስቀምጠን ቆይተን እንገናኛለን። እንዴት እንደሚሰራ አሳያችኋለሁ። ያስገባሁትን ቅመሞች አይታችኋል። ፓፕሪካ፣ مشكل ቅመምና فلفل أسود፣ ملح፣ ነጭ ሽንኩርት፣ ዝንጅብል፣ ሎሚ፣ ዘይት ጨምሬበታለሁ ማለት ነው ውዶች። አሁን ይህ እንደዚህ አድርገን ቆይተን እንገናኛለን ማለት ነው። እሺ ውዶችዬ፣ ይሄውላችሁ እንደምትመለከቱት ፍሪጅ ውስጥ ለኔ ለ3 ሰዓት ያክል አስቀምጨዋለሁኝ። አሁን አውጥቼዋለሁኝ። አሁን እንዴት እንደማደርገው አሳያችኋለሁ ማለት ነው። አሁን ይሄን እዚህ ጋር ምን አለ የመሰላችሁ? እነዚህ ነገሮች አሉ። ሽንኩርት፣ ነጭ ሽንኩርት እና ቀይ ሽንኩርት፣ የፈረንጅ ቃሪያ አለኝ ማለት ነው። አሁን እነዚህን በመሀል እያስገባሁኝ በእነዚህ እንጨቶች እንደምታዩቸው stick ኦች ናቸው። በዚህ እያስገባሁኝ አዘጋጃለሁኝ ማለት ነው። አብራችሁን ሆኖ ይሄው ይሄ ነው። አሁን እንግዲህ እዚህ ጋር እያነሳሁኝ ማለት ነው እያንዳንዱን። አሁን መጀመሪያ ሽንኩርት አስገባለሁኝ እዚህ stick ውስጥ ይኸውላችሁ እዚህ ጋር ሽንኩርት አንድ ሽንኩርት አስገባለሁ። ከዛ አንድ ችስታዎ صدر وصلة دجاج ኡን አስገባለሁኝ። ከዛ አሁንም አንድ ደግማለሁኝ። ይሄው ይታያችኋል ብዬ አስባለሁ። ከዛ ደግሞ ምን ጨምርበታለሁ? የፈረንጂ ቃሪያ ጨምርበታለሁኝ። የፈረንጅ ቃሪያ ከጨመርኩ በኋላ ደግሞ አሁን ደግሞ አንድ ስጋ የዶሮ የተቆረጠ ስጋ ጨምራለሁኝ። ከዛ ምን እጨምርበታለሁ ደግሞ እዚህ ጋር የቆረጥኳቸውን ቲማቲሙን አንድ አስገባለሁ ማለት ነው። ከዛ ደግሞ አሁንም ስጋዎቹን እጨምራለሁኝ። ይኸው የዶሮውን ስጋ እጨምራለሁ። እና አሁን ደግሞ ድጋሚ ጨምርና መጨረሻ ላይ ደግሞ ያላደረኩት እዚህ ጋር ምንድነው ነጭ ሽንኩርት፣ ይኸው የነጭ ሽንኩርቱን እንደዚህ አስገባለሁኝ ማለት ነው። በዚህ አይነት እያዘጋጀው ሁሉንም ሰንያ ላይ እንደዚህ ሰንያ ላይ እያዘጋጀው አስቀምጣለሁ ማለት ነው እንደምትመለከቱት። ከዛ አሁንም ቀጣዩን እንደዚሁ ቀይ ሽንኩርት አለኝ እዚህ ጋር ቀይ ሽንኩርት አስገባለሁ። ከዛ ይሄው ስጋውን አስገባለሁኝ። ከዛ ቲማቲም አስገባለሁ። ከዛ አሁን ደግሞ አሁንም ስጋውን አስገባለሁኝ እንደዚህ የዶሮውን ስጋ። ከዛ አሁን ደግሞ ያላደረግኩት ምንድነው የፈረንጅ ቃሪያ እንደዚህ ያደርጋለሁኝ። ከዛ አሁን ደግሞ ስጋውን አሁንም ቢሆን አስገባለሁኝ።
እንደምትመለከቱት እዚህ ጋር ደግሞ አሁን ነጭ ሽንኩርት አስገባለሁ። ነጭ ሽንኩርቱ ያልተላጠ ነው። እሺ ውዶች፣ እስከነ እንትኑ ነው የሚፈልጉት የኔዎቹ ማለት ነው። እንግዲህ ይሄው ነጭ ሽንኩርት አስገባለሁኝ። ከዛ ይሄው ስጋውን እንደዚህ አስገባለሁኝ። እንደዚህ እያደረግኩኝ ማለት ነው። እዚህ ጋር አሁን ሰኔ ያለኝ ይኸው فرن oven ላይ መክተቻው እዚህ ጋር አደርገዋለሁ ማለት ነው። በዚህ አይነት መልኩ አሁን ሁሉንም እየጨረስኩኝ አሳያችኋለሁ። እሺ ውዶችዬ፣ ይኸው እንደምትመለከቱት በዚህ አይነት አዘጋጅቼዋለሁ። ይታያችኋል። እንደዚህ አድርጌ አዘጋጅቼዋለሁ። አሁን oven ኤን አሰርቻለሁኝ። ይሄ ውዶች አሁን እንግዲህ ቺስታ ውስጥ የሚደርስልን طحينة እንሰራለን። ይሄውላችሁ እዚህ ጋር طحينة ምንድን ነው? ሰሊጥ ሰሊጥ ነው የሚለው ነው መቼም እንግዲህ ሰሊጥ የሰሊጥ እንበለው ይሄ ነው። ከዛ ምን እንጨምርበታለን መሰላችሁ? ከሙን፣ ትንሽ ከሙን እንጨምራለን። ይሄው እንደየመጠናችሁ ነው ማለት ነው እንደምታዘጋጁት። ያው እንግዲህ አሁን ለኛ ያክል ነው የማዘጋጀው። ከዛ ደግሞ فلفل أسود፣ ቁንዶ በርበሬ፣ ይሄው ትንሽ ቁንዶ በርበሬ ጨምራለሁኝ። ከዛ ደግሞ ይኸው እንደምትመለከቱት ሎሚው ይታያችኋል። ሎሚ ወይም በአሳጣን ባደርግላችሁ ይቻላል። ሎሚ ይኸው ሎሚ እንጨምርበታለን። ይኸው ሎሚ። ከዛ ምን እንጨምራለን ያላችሁ እንደሆነ ጨው እንጨምራለን። ጨውም እንደ መጠናችሁ ነው ውዶች። ይኸው ጨው እንጨምራለን። ከዛ ምን እንጨምርበታለን? አችስቶ እንጨምርበታለን ውዶች። አችስቶ خل ማለት ነው በአረብኛ خل። ይኸው خل ጨምረናል። አሁን እንግዲህ እናዋህደዋለን ማለት ነው። ጨው አድርገናል፣ እንትን ብለናል። ውሃ ደግሞ ያስፈልገናል። ስናቀላቅልበት ውሃ፣ ይኸው ውሃ ጠብ እያደረግን ስናደርገው እየወፈረ ነው የሚሄደው ማለት ነው ውዶች፣ እና ቆንጆ እየሆነልን ይሄዳል ማለት ነው። እና ችስታው ሲዘጋጅ የሚበላው በ خل ነው ማለት ነው يا جماعة። እና አሁን እንደዚህ ብለን እያቀላቀልን ያያችሁ እየወፈረ ነው የሚሄደው። ካሉ በዚህ አይነት መንገድ እናዘጋጀዋለን ማለት ነው። ይሄ እንግዲህ አሁን ችስታዎችን فرن ገብቷል፣ oven ገብቷል። ከዛ ሲጨርስ በዚህ ነው የምንመገበው። ይህ እንደምትመለከቱት ቆንጆ ሆኗል። ይሄው ይሄ እንግዲህ طحينة ይባላል። የችስታው መብሊያ ማለት ነው። በሩዝ أبيض ነጭ ሩዝ ሰርተን ችስታውን ከ oven በስሎ ሲወጣልን በዚህ እንበላለን ማለት ነው። እንግዲህ ያው እንገናኛለን ዙረን ማለት ነው። ዶችዬ ይኸውላችሁ እንደዚህ በሚመስል መልኩ فرن ኣችን ላይ በስሎ ችስታዎችን ወጥቷል። አሁን እንደዚህ እያደረግን ሳህን ላይ እንደረድረዋለን ማለት ነው። በጣም ቆንጆ ሆኖልናል። እንደምትመለከቱት ምርጥ ችስታው ይታያችኋል ብዬ አስባለሁኝ። ይሄው ይሄውላችሁ እንደዚህ ብሎ ምርጥ ችስታው ሆኖ ወጥቶልናል። የሚያምር ነው፣ ምርጥ ነው። አሁን ደግሞ እንግዲህ ያው ከነጭ ሩዝና ከሰራነው ጣሂና ጋር ሆነን እናየዋለን ማለት ነው ስንመገበው። እሺ ውዶቼ፣ ይኸውላችሁ እንደዚህ ብሎ ጣሂናውም ቺስታውም ደርሶልናል። በጣም ምርጥ ነው። ይኸው እዚህ ጋር ነጭ ሩዝ አለን። የምንመገበው እንደዚህ ብለን ነው። በጣም ስለተከታተላችሁኝ በጣም አመሰግናለሁኝ። Like፣ share፣ comment መስጠታችሁን አታውቁ። تفضلوا እንብላ። ችስታውን እንግዲህ በዚህ አይነት በዶሮም በስጋ መስራት ትችላላችሁ ማለት ነው። በጣም ምርጥ ምግብ ነው። ውጭ ከመግዛት ቤት ውስጥ ማዘጋጀት ይበልጣል። እና ወዳችሁ ፈቅዳችሁ ስለተከታተላችሁልኝም በጣም ነው የማመሰግነው። አይዞሽ በርቺ የምትሉኝም جزاك الله خير እና تفضلوا እንብላ አላችኋለሁኝ። እና السلام عليكم ورحمة الله وبركاته። ውድ እህቶቼ